ክብረ ድንግል ማርያም። እግዚአብሔር ዘላለማዊ ኃይሉን አምላክነቱን ለዓለም ከገለጸበት ታላቅ ሥራ መካከል በእመቤታችን በቅድስት ድንግል ማርያም የገለጸው ድንቅ ሥራ በቤተ ክርስቲያናችን ታሪክ ቀዳሚውን ስፍራ ይይዛል። ይህንን ሁኔታ ድንግል ማርያም ብርቱ የሆነ እርሱ ታላቅ ሥራን በእኔ ላይ አድርጓል፣ ስለዚህም ፍጥረት ሁሉ ያመሰግኑኛል ሉቃስ ምዕራፍ 1 ከቁጥር 49 በማለት ገልጸዋለች። ቅድስት ኤልሳቤጥም የጌታዬ እናት አለቻት በሉቃስ ወንጌል ምዕራፍ 1 ከቁጥር 43። መልአኩ ቅዱስ ገብርኤልም ከሴቶች መካከል የተለየሽ የተባረክሽ ነሽ አላት በሉቃስ ወንጌል ምዕራፍ 1 ከቁጥር 28። ቅዱስ ዳዊት ደግሞ ልጄ ይላታል በመዝሙር 44 ከቁጥር 9። ሰለሞንም እህቴ ይላታል በመኃልየ መኃልይ ምዕራፍ 3 ከቁጥር 1። ለወንጌላዊው ቅዱስ ዮሐንስ እናት ሆና ተሰጥታለች በዮሐንስ ወንጌል ምዕራፍ 19 ከቁጥር 26። ይህንን ድንቅ ምስጢር ውስንና ደካማ የሆነ አእምሮ ሊገነዘበው ከሚችለው በላይ ነው።
ሰላም ለኪ።
ቅዱስ አግናጢዮስ ዘአንጾኪያ ለኤፌሶን ክርስቲያኖች በጻፈው መልእክቱ እንደገለጠው የቅድስት ድንግል ማርያም ዘላለማዊ ድንግልና፣ አማኑኤል መወለዱና የማይሞተው ጌታ መሞቱ፣ እነዚህ ሦስቱ ከዓለም ጥበበኞች ገዢዎች የተሰወሩ ምስጢራት ናቸው። ቅዱስ አግናጢዮስ እነዚህ ድንቅ ምስጢራት በራሳቸው ከንግግር ከቋንቋዎች ሁሉ በላይ ሆነው የሚነገሩ በእግዚአብሔር የዝምታ መጎናጸፊያ የተጠቀለሉ ድብቅና ጣፋጭ ምስጢሮች ናቸው ይላል። የእመቤታችን ምስጋናዋ የበዛለት ቅዱስ ኤፍሬም ሶርያዊ አቤቱ መሰንቆ የልቦናዬን አነቃቃ፣ የልቤንም እንዚራ፣ ድምፁን ከፍ አድርጎ የዳዊት ልጅ የሆነችውን የጌታችን እናት ድንግል ማርያምን ያመሰግናት ዘንድ ለዓለም ሕይወትን የሚሰጠውን የወለደች እናቱ የሆነች እርሷን ከፍ ከፍ አድርጋት ዘንድ ብሏል። በሌላም አንቀጽ ደግሞ ከሕሊናት ሁሉ በላይ የሆነ ለዚህ ነገር አንክሮ ይገባል። ምድራዊ ሴት ፈጣሪዋን ወለደችው፣ እርሱም እናቱን ፈጠረ አለ። ስለ እነዚህ ነገሮች ሁሉ ምን ማለት እንችላለን? እግዚአብሔር መንፈስ ቅዱስ ስለ ድንግል ማርያም ያልተናገረበት ጊዜ ያላናገረው ቅዱስ እንደሌለ እንመለከታለን። በእግዚአብሔር በመላእክትና በሰው ፊት የከበረ ሰው መታሰቢያው ለዘላለም ነው፣ በቤቱ በቅጥሩ የማይጠፋ የዘላለም ስም ይቀበላልና። የኢሳይያስ መልእክት ምዕራፍ 25 ከቁጥር 3። ይህንን ታላቅ በረከት የሚሰጣቸው የተናገረው የማይዋሸው ቅዱስ እግዚአብሔር ነው። ከእግዚአብሔር ወልድ እናት ከድንግል ማርያም የበለጠ በሰውና በእግዚአብሔር ዘንድ የከበረ ማንን ልንጠራ እንችላለን? እንደ እርሷ ሊታሰብ ሊከበርም የሚችል በቅዱስና ሕይወቱ ያለፈ ማን ይኖራል? ቅዱስ እግዚአብሔር ፍጥረቱንና ዓለሙን ለማዳን የወሰነው ጊዜ በደረሰ ጊዜ ከድንግል ማርያም በድንግልና ተወለደ። አስቀድሞ በመልአኩ አፍ እንደተናገረ ክብር በእርሷ ላይ ታየ። ኢሳይያስ ምዕራፍ 8 ከቁጥር 2።
ሰላም ለኪ።
ማኅፀኗን ከተማ አድርጎ 9 ወር ከ5 ቀን በእርሷ አደረ። መንፈስ ቅዱስ በእመቤታችን ላይ የማደሩ ምስጢር ያነጻቸው ይቀድሳቸው በሥጋም በነፍስም መርቶ ወደ እግዚአብሔር መንግሥት ያገባቸው ዘንድ በነቢያት በሐዋርያት ላይ እንዳደረው አይነት አይደለም። ከሦስቱ አካል አንዱ አካል እግዚአብሔር ወልድ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ነፍስ ፍጹም ሰው ፍጹም አምላክ ሆነ እንጂ። ቅዱስ ሉቃስ ይህንን ዘላለማዊ እውነት መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልብሻል፣ ስለዚህ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል በማለት ገልጾታል። በሉቃስ ወንጌል ምዕራፍ 1 ከቁጥር 45። ኢትዮጵያዊ ሊቅ ደራሲና ገጣሚ አባ ጊዮርጊስ ዘጋስጫ የእስራኤል ንጉሥ በእስራኤል ልጅ አደረ፣ የዳዊት አምላክ ከዳዊት ልጅ ሥጋን ለበሰ፣ የዕብራውያን ጌታ በዕብራውያን ልጅ ማኅፀን ተወሰነ፣ ለአብርሃም የዕብራይስጥ ልሳን ያስተማረው ከቀድሞም ያልሰማውን ልሳን እንዲናገር አፉን ጆሮን የከፈተለት ከዕብራዊት ድንግል ተወለደ። በድንግልና ወተት ጥቂት ጥቂት እያለ አደገ። የሕፃናትን ሥርዓት እንዳያጎድል አፉን የሚፈታበት ዘመን እስኪፈጸም ጥቂት ጥቂት እያለ በዕብራይስጥ ልሳን ሲናገር ኖረ። ለሙሴ በዕብራይስጥ ልሳን በጣቶቹ የጻፈውን 10ቱን ቃላት የሰጠ የዕብራይስጥ ፊደል ለመማር ከመምህር እግር በታች ተቀመጠ። የባቢሎን አውራጃ የምትሆን ሰናዖንን የፍጥረትን ሁሉ ቋንቋ የበተነ እርሱ የአሕዛብን ቋንቋ እንደማያውቅ ሁሉ እናቱ አፍ በፈታችበት ልሳን በዕብራይስጥ ልሳን ሲናገር ኖረ። ጆሮ ይህንን ነገር በመስማት የተነሳ የሚለመልምበት ይህ ነገር እጹብ ድንቅ ነው፣ ለዚህ አንክሮ ይገባል አለ። ይህ በሰው ጥበብ በብራናና በቀለም የተጻፈ እውነት ሳይሆን ለድህነት የተጠሩ ሰዎች ሁሉ ልቡና አምላክ ጥበብ የተጻፈ እውነት ነው። የእናታችን የቅድስት ድንግል ማርያም በረከት ይደርብን። የልጇ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ይብዛልን። ወስብሐት ለእግዚአብሔር።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል። ስብሐት ለወልድ ዘተሰገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንአ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።